የኔ ጉዳይ እዚህ ቤት ያልቃል ብለሽ ነው የመጣሽ።
እውነት ነው።
አምነሽ ነው የመጣሽ።
አምኜ ነው የመጣሁት።
እንደ እምነትሽ ይሆናል።
አሜን።
እየተወዛገብሽ ነው ማየው።
ተስፋ ቆርጫለሁ። ትዳሬንም ጥዬ በቃ እሄዳለሁ አረብ ሀገር ብዬ ልሄድ ነው።
ጌታ ደግሞ እንደዚህ አለ፣ አትወጪም።
አሜን።
በጣም ትታገያለሽ።
እውነት ነው።
በሩ አልከፈት ብሎሻል።
ትክክል።
ጠላት ሁለት ፕላን ይዞ ነው የወጣው። አንደኛው ትዳሯን ለመበተን፣ ሁለተኛው እግሯን ሰብሮ በዊልቸር እንድትሄድ።
አዎ፣ እግሬን እንደውም እያልኩት ነበር። በእናቴም ያማታል እና በዘሬ ሊመጣብኝ ነው እንደ እግሬን እኮ እያመመኝ ነው፣ እድሜ ስላልሆነ ነው እንጂ ያመኛል ወደፊት አልኩት ባሌን።
ከሆነ ዘመን በፊት ጨለማ ውስጥ ነበርሽ። ከ5 ዓመት ወዲህ ነው ወደ ብርሃን የመጣሽ ነው።
ትክክል።
እግዚአብሔር እንደዚህ አለ፣ እኔ ማምለጫሽ ነኝ።
አሜን።
ከዚህ ቀን ጀምሮ ያስጨነቁሽ አንገት ይደፋሉ።
አሜን።
ልብሽ ያላሰበው ጆሮሽ ያልሰማው አዲስ ምንጭ በእጅሽ ውስጥ ነው የሚገባው።
አሜን።
ያንቺ የሚሆን ነገር አያለ።
አሜን።
በሰው ስም አይደለም፣ በስምሽ ይጠራል።
አሜን።
ሄለን ልበል አንቺ?
ሄለን ስሜ።
እጅ ውስጥ የሆነ ነገር ሲገባ ይበላሻል።
እውነት ነው።
ይሄ የጭንገፋ መንፈስ ነው። ጌታ ሰብራለሁ አለ።
አሜን።
አንተ ብቻ አይደለም፣ ለቤተሰቦች ሁሉ breakthrough ይሆናል።
አሜን።
ያለቀ ነገር እጅ ውስጥ አስገባለሁ።
አሜን።
አቅጣጫ ሊቀይር ምን ልስራ እያልክ ነው?
የኔ ብቻ አይደለም፣ በቃ የወንድሞቼ ጭምር የቤተሰብ እንዳለ በቃ እንለፋለን፣ እንጥራለን፣ ግን የሆነ ስኬቱ ብዙም አይሄድም።
ምንድን ነው እሱ ለአንተ?
ወንድሜ ነው።
ወንድምህ ነው።
አዎ።
ተሾሜ ነው።
አዎ።
ተሾሜ ተሼ ታምናለህ?
አምናለሁ።
አሁን የእናንተ ቀን ነው።
አሜን።
የሰማሁት ድምፅ የካሳ ዘመን ለእናንተ ሆኗል።
አሜን።
እናንተ ቤተሰብ ውስጥ ያልተጠበቀ ምስጋና ሲወጣ አየሁ።
አሜን።
ወደ እሱ ልመለስ። ከዚህ ስትመለስ የሚጠብቅ ነገር አለ።
አሜን።
ከሰዎች ጋር በአንድነት የሆነ ቦታ ትሳተፋለህ። እንደዛ ስትሆን ወደኋላ የሚያስቀር ነገር አለ።
እውነት ነው። በጣም ደስ ይለኛል።
ለባለቤት ልጸልይ። የት ነው ያለችው?
አሜሪካ።
ለመሆኑ ማዛን ታውቃለህ?
ባለቤቴ ነች።
ማዕዛን በኢየሱስ ስም በምትኖርበት ሀገር ነፃ እንድትወጣ አወጅኩት።
አሜን።
አንተ እያመሰገንክ ሌላ የሚያመሰግን ሰው ከእናንተ ቤት ሲነሳ ያል እሱም ሳይጨርስ ሌላ ምስጋና ይጀምራል።
አሜን። አሜን።
የዚህን ቤተሰብ ጉዳይ ወደ ክብር ቀየርኩት።
አሜን።
አሜን በኢየሱስ ስም።
አሜን።
የኔ ጉዳይ እዚህ ቤት ያልቃል ብለሽ ነው የመጣሽ።
እውነት ነው።
አምነሽ ነው የመጣሽ።
አምኜ ነው የመጣሁት።
እንደ እምነትሽ ይሆናል።
አሜን።
ዓይንሽ እያየ የአንቺ ጉዳይ እዚህ ቤት ዛሬ ተፈጸመ።
አሜን።
እስኪ እጃችሁን አንሱና ተፈጸመ በሏት።
አሜን።
እየተወዛገብሽ ነው ማየው።
Yes፣ እውነት ነው።
እንዲህ ይሁን አይሁን፣ ይሁን አይሁን፣ ልውጣ አልውጣ፣ እግርሽን እንዲህ አድርገሽ አያለሁ።
እውነት ነው። ተስፋ ቆርጫለሁ። ትዳሬንም ጥዬ በቃ እሄዳለሁ አረብ ሀገር ብዬ ልሄድ ነው ጀምሬያለሁ።
ጌታ ደግሞ እንደዚህ አለ፣ አትወጪም።
አሜን። አሜን። እስ ያለ ይሁን። ፍቃዱን ፈልጌ ነው የመጣሁት። እግዚአብሔር ካልፈቀደ አልወጣም አልኩኝ።
በዚህ ሀገር ነገርሽን የያዘውን ጠላት መትቻለሁ።
አሜን። በኢየሱስ ስም።
በጣም ትታገያለሽ።
እውነት ነው።
በሩ አልከፈት ብሎሻል።
ትክክል ትክክል። የእግዚአብሔር ሰው
በጣም ጎበዝ ሴት ናት። ትሞክራለች፣ ይጨነግፋል።
እውነት ነው።
ትሞክራለች፣ ይጨነግፋል።
እውነት ነው።
መጨረሻ ላይ ጠላት ሁለት ፕላን ይዞ ነው የወጣው። አንደኛው ትዳሯን ለመበተን፣ ሁለተኛው እግሯን ሰብሮ በዊልቸር እንድትሄድ።
አዎ፣ እግሬን እንደውም እያልኩት ነበር። በእናቴም ያማታል እና በዘሬ ሊመጣብኝ ነው እንደ እግሬን እኮ እያመመኝ ነው፣ እድሜ ስላልሆነ ነው እንጂ ያመኛል ወደፊት አልኩት ባሌን። ከዛም በኢየሱስ ስም አለኝ። ማለትም እናቴም በጉልበታቸው ነው ያማቸዋል እና እኔም ስነሳ ተቀምጬ ብዙ ስራ እንደ ውፍረት አይደለም እሰራለሁ፣ እንቀሳቀሳለሁ፣ ግን እግሬን ይይዘኛል።
ከሆነ ዘመን በፊት ጨለማ ውስጥ ነበርሽ። ከ5 ዓመት ወዲህ ነው ወደ ብርሃን የመጣሽ ነው።
ትክክል።
ጨለማ ውስጥ ነበርሽ።
ትክክል።
ከዘራችሁ የሚመጣ መንፈስ still ነው ይዋጋሻል። የናዝሬቱ ኢየሱስ ይህንን ኃይል ሰበርኩታል።
አሜን።
ለእሷ በተከፈተው መቃብር ጠላት ገባ።
አሜን።
እሷ አምልጣ ወደ ሰላም ሜዳ ስትገባ አየሁ።
አሜን።
እግዚአብሔር እንደዚህ አለ፣ እኔ ማምለጫሽ ነኝ፣ አትያዥም።
አሜን። አሜን።
ጠላት ያዘጋጀውን ወጥመድ ሰብሬያለሁ።
አሜን።
እኔ ለእሷ ትንቢታዊ አዋጅ እየተናገርኩ በአንዳንድ ሰዎች ቤት አዲስ ነገር ሲሆን አያለሁ። ያንቺ ጉዳይ እዚህ አገር እንዳለ በሚቀጥለው ዘመን ፍሬያማና ስኬታማ እንደሚሆን ምልክት ይሆናል።
አሜን። አሜን።
ከዚህ ቀን ጀምሮ ያስጨነቁሽ አንገት ይደፋሉ።
አሜን።
በምትኖርበት አካባቢ አንቺ ቀና ብለሽ ትሄጃለሽ።
አሜን።
ስምሽን በክፋት የሚያነሱ ይዋረዳሉ።
አሜን።
ወይ በዊልቸር እንደተቀመጥሽ ወይም ቤትሽ እንደተበተነ ለመሳቅ እንደዚህ የተዘጋጀ መንፈስ ያለው አዋጅ ተገለበጠ።
አሜን። አሜን።
አስደናቂ ምንጭ ይፈልቃል።
አሜን።
ለሌሎች መፍትሄ ትሆኛለሽ።
አሜን።
ብዙ ሰዎች ባንቺ ያርፋሉ።
አሜን።
እስካሁን ዓይንሽ ያላየው ልብሽ ያላሰበው፣ ጆሮሽ ያልሰማው አዲስ ምንጭ በእጅሽ ውስጥ ነው የሚገባው።
አሜን። አሜን። አሜን።
ያንቺ የሚሆን ነገር አያለ።
አሜን።
በሰው ስም አይደለም፣ በስምሽ ይጠራል።
አሜን።
ሄለን ልበል አንቺ?
ሄለን ስሜ።
ሄለን።
አሜን።
በሄለን ስም ተከፈተ።
አሜን።
እጃችሁን አንሱና ምንጩ የሄለን ነው በሏት።
አሜን።
ሽባ ሆነሽ አትቀመጭም።
አሜን።
አንድ ትዳርሽ አይፈርስም።
አሜን። አሜን።
የመጨረሻው መልእክቴ ያንቺ ነገር ከዚህ ቀን ጀምሮ አዲስ ይሆናል።
አሜን።
ብዙ ሰዎች መጥቶ በአንቺ ጥላ ስር ያርፋሉ።
አሜን። አሜን።
የጥገኝነት ዘመን፣ የባዶነት ዘመን አበቃ።
አሜን። አሜን። አሜን።
ከባልሽ ጋር ከቤተሰቦችሽ ጋር ተያይዘሽ ለምስክርነት ወደ Christ Army ስትመለሽ ያየው።
አሜን።
ከኔ ጋር ተፈጸመ በሉት።
አሜን። ተፈጸመ።
ቻው። እኔና አንቺ በምስጋና እንገናኛለን።
አሜን። ስሜ ሄለን ምክራብ እባላለሁ። የመጣሁት ከዚሁ ከሱሉልታ ነው እና ዛሬ የመጣሁትኝ ያው እግዚአብሔር የሆነ ነገር እንደሚያደርግልኝ አምኜ ነበር። እንዳመንኩትም እግዚአብሔር ያው ደርሶኝ በጣም ደስ ብሎኛል። እግዚአብሔር ይመስገን። ብዙ ጥያቄ ነበረኝ። በብዙ ጥያቄ ውስጥ ሆኜ ነው የመጣሁት። ግን እግዚአብሔር ደግሞ ይህንን በማየት ዛሬ በእግዚአብሔር ሰው አልፎ ጥያቄዎችን ሁሉ ስለመለሰልኝ በጣም ደስተኛ ነኝ። እውነትም ጌታ አለ እስክል ድረስ ስላደረገኝ ጌታ ይባረክ። እንደሱ ማንም የለምና እሱ ይባረክ። ማለትም ሰዎች ፊት ነው ያሉና እግዚአብሔር ግን ልብን ነው የሚያየው። ያን የሆነው ዛሬ በህይወቴ እና ጥያቄዎቼ ሁሉ ተመልሷል። ብዙ ጥያቄ ነበረኝ፣ እሱን ሁሉ ስለመለሰልኝ እግዚአብሔርን አመሰግነዋለሁ። እና እግዚአብሔር ሰው የተባረከ ይሁን። አገልግሎቱ በእጥፍ እንዲበዛ እመኛለሁኝ እና በበረከትና በምስጋና ዳግም እንደምመጣ አምናለሁ። እግሬን ይደነዝዘኝ ነበረ እና ቁጭ ብዬ ስነሳ እኔ ከውፍረቴ ይመስለኛል እና ይደነዝዘኛል በጣም እንደመራመድ፣ በተለይ ሌሊት እንደዚህ ስነሳ ሌሊት ላይ አያንቀሳቅሰኝም እና ጥያቄ ይፈጥርብኛል። ስሰራራ ምንም አይመስለኝም፣ ግን ተኝቼ ወይ ደግሞ የሆነ ረጅም ሰዓት ሶፋ ላይ ቁጭ ብዬ ስነሳ ያመኛል እና ያንን ዛሬ እግሬ ከትንሽ ጊዜ በኋላ ዊልቸር ላይ እንድቀመጥ የታቀደ እቅድ ነበር። ነገር ግን ዛሬ እግዚአብሔር ገልብጦት ነፃ አውጥቶኛል ማለት ነው።
የኔ ጉዳይ እዚህ ቤት ያልቃል ብለሽ ነው የመጣሽ።
እውነት ነው።
አምነሽ ነው የመጣሽ።
አምኜ ነው የመጣሁት።
እንደ እምነትሽ ይሆናል።
አሜን።
እየተወዛገብሽ ነው ማየው።
ተስፋ ቆርጫለሁ። ትዳሬንም ጥዬ በቃ እሄዳለሁ አረብ ሀገር ብዬ ልሄድ ነው።
ጌታ ደግሞ እንደዚህ አለ፣ አትወጪም።
አሜን።
በጣም ትታገያለሽ።
እውነት ነው።
በሩ አልከፈት ብሎሻል።
ትክክል።
ጠላት ሁለት ፕላን ይዞ ነው የወጣው። አንደኛው ትዳሯን ለመበተን፣ ሁለተኛው እግሯን ሰብሮ በዊልቸር እንድትሄድ።
አዎ፣ እግሬን እንደውም እያልኩት ነበር። በእናቴም ያማታል እና በዘሬ ሊመጣብኝ ነው እንደ እግሬን እኮ እያመመኝ ነው፣ እድሜ ስላልሆነ ነው እንጂ ያመኛል ወደፊት አልኩት ባሌን።
ከሆነ ዘመን በፊት ጨለማ ውስጥ ነበርሽ። ከ5 ዓመት ወዲህ ነው ወደ ብርሃን የመጣሽ ነው።
ትክክል።
እግዚአብሔር እንደዚህ አለ፣ እኔ ማምለጫሽ ነኝ።
አሜን።
ከዚህ ቀን ጀምሮ ያስጨነቁሽ አንገት ይደፋሉ።
አሜን። አሜን።
ልብሽ ያላሰበው፣ ጆሮሽ ያልሰማው አዲስ ምንጭ በእጅሽ ውስጥ ነው የሚገባው።
አሜን።
ያንቺ የሚሆን ነገር አያለ።
አሜን።
በሰው ስም አይደለም፣ በስምሽ ይጠራል።
አሜን።
ሄለን ልበል አንቺ?
ሄለን ስሜ። ሌላ ደግሞ የጀመርኩት የአረብ ሀገር process ነበር። አረብ ሀገር ነበርኩኝ ከዚህ በፊት እና አሁንም ድጋሚ ከአንዳንድ ነገር የተነሳ ከባለቤቴ ጋር ተነጋግረን በቃ ወስኜ process ላይ ነበር። ግን እግዚአብሔር ፍቃዱ እንዳልሆነና እግዚአብሔር ደግሞ አዲስ ነገር በህይወት እንደሚገጥመኝ ተናገረኝ ማለት ነው። እና በዛም ደስ ብሎኛል። ይህንን የተናገረኝ እግዚአብሔርን ቃላት የለኝም። ስሙ ለዘላለም ይባረክ። እንደሱ ያለ ማንም ስለሌለ እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ምክንያቱም ሳልፈልጎ ነው የመረጠኝ። እኔ ከሙስሊም ቤተሰብ ነው የመጣሁት። አረብ ሀገር ነው ጌታን ያገኘሁት። ብዙ ነገር በህይወቴ ይሆናል። ከአጋንንት ስራት በብዙ ስራት ውስጥ ነበርኩ። አገርም ሰፈርም አሁን ይሄም ቪዲዮ ሲለቀቅ የሚያዩትም ያውቃሉ። በብዙ ስራት ውስጥ ነበርኩኝ እና ያ ሁሉ ነፃ አውጥቶኛል። አሁን ላይ መጥቼ በትዳር ባርኮኝ በብዙ በበረከት አለኝ ሰዎች እስከሚገረሙ ድረስ አሁንም ደግሞ እግዚአብሔር በእጥፍ እንደሚያደርግልኝ ይህንን ሰምቻለሁ ከእግዚአብሔር ሰው። ጌታ ይባረክ ለዘላለም።
እጅ ውስጥ የሆነ ነገር ሲገባ ይበላሻል።
እውነት ነው።
ይሄ የጭንገፋ መንፈስ ነው። ጌታ ሰብራለሁ አለ።
አሜን።
ይሄ ሰው ሰብሮ ሲወጣ አየሁ።
አሜን።
ለአንተ ብቻ አይደለም፣ ለቤተሰቦች ሁሉ breakthrough ይሆናል።
አሜን።
ጌታ እንደዚህ የሚል ድምፅ ሰጥቶኛል። ለዚህ ሰው ቤተሰብ መፈታት ሆኗል አለ።
አሜን።
እሱ ብቻ አይደለም፣ ቤተሰቡን ወክሎ የመጣ ሰው ካለ በኢየሱስም መፈታት ይሆናል።
አሜን። አሜን።
አይጨነግፍም ከዚህ በኋላ።
አሜን።
ያለቀ ነገር እጅ ውስጥ አስገባለሁ።
አሜን።
ይህንን ሰው ሁሉ ያያል አለ እግዚአብሔር።
አሜን።
አቅጣጫ ሊቀይር ምን ልስራ እያልክ ነው?
የኔ ብቻ አይደለም፣ በቃ የወንድሞቼ ጭምር የቤተሰብ እንዳለ በቃ እንደዚህ እንትን ያለ ነገር አለ። እንጀምራ አዎ፣ እንለፋለን፣ እንጥራለን፣ ግን የሆነ ስኬቱ ብዙም አይሄድም።
የሁላችሁ? ምንድን ነው እሱ ለአንተ?
ወንድሜ ነው።
ወንድምህ ነው?
አዎ።
ተሾሜ ነው?
አዎ።
ተሾሜ፣ ተሼ ታምናለህ?
አምናለሁ።
ጌታ ሲናገር ለቤተሰቦቹ ነው ያለኝ።
Yes.
አሁን የእናንተ ቀን ነው።
አሜን።
ባካሱ ፔታ።
ኢየሱስ።
ይሄ ሰው ቁልፍ ነው አለ እግዚአብሔር።
አሜን።
ገናሱ ካራንታ።
አሜን።
ገና አለ shine የምታደርግበት ዘመን ነው።
አሜን።
የሰማሁት ድምፅ የካሳ ነው።
አሜን።
የካሳ ዘመን ለእናንተ ሆኗል።
አሜን።
እናንተ ቤተሰብ ውስጥ ያልተጠበቀ ምስጋና ሲወጣ አየሁ።
አሜን።
ብዙ ሰዎች ከሩቅ ከቅርብ ተጠርቶ የእግዚአብሔርን ማዳን፣ የእግዚአብሔርን ድንቅ ስራ ሲነጋገሩ አያለሁ።
አሜን። አሜን። አሜን።
ይሄ ነገር ይሆናል ይለኛል።
አሜን።
ደመና የለም፣ ነፋስ የለም። ለዚህ ቤተሰብ ግን ያለቀ ነገር መጥቶ እጃቸው ውስጥ ሲገባ አየሁ።
አሜን።
የእነሱ መዝገብ የተከፈተው ገና እነሱ ከሀገራቸው ሲነሱ ነው። አምኖ ለመጣ ሁሉ ይቻላል።
አሜን።
ወደ እሱ ልመለስ፣ መጣለሁ አንተ ጋር። ጌታ እንደዚህ ነው ያለኝ። ከዚህ ስትመለስ የሚጠብቅ ነገር አለ።
አሜን።
ከሰዎች ጋር በአንድነት የሆነ ቦታ ትሳተፋለህ። እንደዛ ስትሆን ወደኋላ የሚያስቀር ነገር አለ።
እውነት ነው። በጣም።
የሆነ የምትወዳደረው ነገር አለ።
በቃ ጀምሬ የተሳካልኝ ነገር የለም። በቃ ዝም ጭንገፋ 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 ብቻ ነው።
ፈልጎ ከሰዎች መሃል እንደዚህ ነጥሎ የሌሎቹን ፈቅዶ የእሱን ይከለክላል። አሁን የሚጸልይላችሁ አንደኛው የስኬት ነው።
አሜን።
ዲላኮ ሶፕሬንታኒያ የስኬት ነው አለኝ እግዚአብሔር።
አሜን።
ለባለቤት ልጸልይ።
ደስ ይለኛል።
የት ነው ያለችው?
አሜሪካ።
አዲስ አበባ ውስጥ ቁጭ ብለን አሜሪካ ውስጥ ያለውን እናስለቅቃለን።
አሜን።
ለሚያምን ስንቱ ይቻላል።
አሜን።
ድገሙልኝ ባካችሁ።
አሜን።
ለሱ ትንቢት እየተናገርኩ ከፊት ለፊቱ አዲስ መንገድ ሲወጣ ያለ ሲነገር ምልክት የለም፣ ሲሆን ግን መንገድ ይታያል።
አሜን። አሜን።
እዚህ ቤት በገባችሁ ሰዓት አንድ ጠላት ያሰበው ነገር ለክብር ተቀየረ።
አሜን።
በእነዚህ 2 ቀናቶች ውስጥ አደገኛ የሆነ ሐዘን እንድትሰማ ጠላት አቀነባብሮ ጨርሶ ቁጭ አድርጎ ነበረ። በድንገት ወደዚህ ሰብራችሁ መጣችሁ።
አሜን።
ያ ክፉ ዜና በመልካም ዜና ተቀየረ።
አሜን።
ለመሆኑ ማዛን ታውቃለህ?
ባለቤቴ ነች።
ማዕዛን በኢየሱስ ስም በምትኖርበት ሀገር ነፃ እንድትወጣ አወጅኩት።
አሜን።
ሶስት ቦታ ታሸንፋል።
አሜን።
የእናንተ ቤተሰብ አንተንም ጨምሮ ለወንድሞች፣ ለእህቶች፣ ለመላው ቤተሰቦች የእግዚአብሔርን ኃይል አውጃለሁ።
አሜን። አሜን። አሜን።
ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከድል ወደ ድል መሻገር ይሆንላችሁ።
አሜን። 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 አሜን።
አሁን ወደ ተናገርኩት ስፍራ አንተና ቤተሰቦችህ በእግዚአብሔር ቃል ትሻገራላችሁ።
አሜን።
አንተ እያመሰገንክ ሌላ የሚያመሰግን ሰው ከእናንተ ቤት ሲነሳ ያል እሱም ሳይጨርስ ሌላ ምስጋና ይጀምራል።
አሜን። አሜን።
የዚህን ቤተሰብ ጉዳይ ወደ ክብር ቀየርኩት።
አሜን።
አሜን በኢየሱስ ስም።
አሜን።
እኔና አንተ በምስጋና ከእናንተ ጋር።
ስሜ ብርሃኑ መንግስቴ ይባላል። የመጣ ነው ከአዳማ ነው። ከወንድሜ ጋር ነበር የመጣ ነው። የእግዚአብሔር ሰው ተናግሮናል። ያለውን የቤተሰብ ችግር፣ አንዳንድ በስራ ላይም በተለያየ መንገዶች ያሉትን ነገሮች እግዚአብሔር ቃል ወደኛ መጥቷል። ያው እግዚአብሔር ቃል ደግሞ የታመነ ስለሆነ ይፈጸማል፣ እናምናለን።
እጅ ውስጥ የሆነ ነገር ሲገባ ይበላሻል።
እውነት ነው።
ይሄ የጭንገፋ መንፈስ ነው። ጌታ ሰብራለሁ አለ።
አሜን።
አንተ ብቻ አይደለም፣ ለቤተሰቦች ሁሉ breakthrough ይሆናል።
አሜን።
ያለቀ ነገር እጅ ውስጥ አስገባለሁ።
አሜን።
አቅጣጫ ሊቀይር ምን ልስራ እያልክ ነው?
የኔ ብቻ አይደለም፣ በቃ የወንድሞቼ ጭምር የቤተሰብ እንዳለ በቃ እንለፋለን፣ እንጥራለን፣ ግን የሆነ ስኬቱ ብዙም አይሄድም።
ምንድን ነው እሱ ለአንተ?
ወንድሜ ነው።
ወንድምህ ነው?
አዎ።
ተሾሜ ነው?
አዎ።
ተሾሜ ተሼ ታምናለህ?
አምናለሁ።
አሁን የእናንተ ቀን ነው።
አሜን።
የሰማሁት ድምፅ የካሳ ዘመን ለእናንተ ሆኗል።
አሜን።
እናንተ ቤተሰብ ውስጥ ያልተጠበቀ ምስጋና ሲወጣ አየሁ።
አሜን።
ወደ እሱ ልመለስ። ከዚህ ስትመለስ የሚጠብቅ ነገር አለ።
አሜን።
ከሰዎች ጋር በአንድነት የሆነ ቦታ ትሳተፋለህ። እንደዛ ስትሆን ወደኋላ የሚያስቀር ነገር አለ።
እውነት ነው። በጣም ደስ ይለኛል።
ለባለቤት ልጸልይ። የት ነው ያለችው?
አሜሪካ።
ለመሆኑ ማዛን ታውቃለህ?
ባለቤቴ ነች።
ማዕዛን በኢየሱስ ስም በምትኖርበት ሀገር ነፃ እንድትወጣ አወጅኩት።
አሜን።
አንተ እያመሰገን ሌላ የሚያመሰግን ሰው ከእናንተ ቤት ሲነሳ ያል እሱም ሳይጨርስ ሌላ ምስጋና ይጀምራል።
አሜን። አሜን።
የዚህን ቤተሰብ ጉዳይ ወደ ክብር ቀየርኩት።
አሜን።
አሜን በኢየሱስ ስም።
አሜን። Prophet ንም እግዚአብሔር ይባርከው፣ ቤተሰቡንም እሱንም ስለ ሁሉም ነገር በጣም እናመሰግናለን። እግዚአብሔር ይባርካችሁ።